ወንድሜ ህልመ ሌሊት አስቸግሮካል ወይ? እህቴ ህልመ ሌሊት አስቸግሮሻል ወይ? እነሆ ወዳጆቼ፣ በዛሬው ትምህርታችን ህልመ ሌሊትን እንዴት አድርገን ከኛ እንደምናስወግደው እንማማራለን። እስከ መጨረሻውም ድረስ አብራችን ቆዩ። የወጣቶች ሕይወት ህልመ ሌሊት ምንድን ነው? በአፍላ የጉልምስና ወቅት አባላዘር ወደ ሙሉ የእድገት ደረጃ መድረስ ብቻ ሳይሆን መስራትም ይጀምራል። በዚህ ጊዜ ከአፍረተ አካል ዘረ ብእሲ የወንድ ዘር ይወጣል። ወንድና ሴት ግንኙነት በሚያደርጉበት ጊዜ ወደ ሴቲቱ ማህፀን በመግባት ጽንስ እንዲፈጠር የሚያደርገው ይህ ፈሳሽ ንጥረ ነገር ነው። ለዘር የበቁ ወጣቶች ዘር የሚወጣቸው በተለያየ መንገድ ሲሆን አብዛኛውን ጊዜ ግን ተኝተው ሳለ በጠለቀ እንቅልፍ ሆነው ህልም በሚያልሙበት ወቅት ነው። ይህ ሲሆን በሳይንስ እንደ ጤናማ የተፈጥሮ ሂደት ይቆጠራል። የዚህ አይነቱን ህልም መጽሐፈ መነኮሳት በአንድ ስፍራ ህልመ ጽምረት፣ በሌላ ቦታ ደግሞ መስቆርተ ህልም ስለው ይገኛል። ህልሙን ያየው ሰው ደግሞ ዝንየት መታኝ ወይም ደግሞ ህልመ ሌሊት አገኘኝ ይላል። ህልመ ሌሊት ኃጢአት ነው ወይንስ አይደለም የሚለውን እንመለከታለን። በጠለቀ እንቅልፍ ላይ ሳሉ የሚከሰት ህልመ ሌሊት እንደ ኃጢአት እንዲቆጠርና እንዳይቆጠር የሚያደርጉ የተለያዩ ሁኔታዎች አሉ። ስለዚህም ህልመ ሌሊት በጥቅሉ ኃጢአት ነው ወይንስ አይደለም ማለት አይቻልም። እንደ ኃጢአት እንዲቆጠር የሚያደርጉ ሁኔታዎችን በጥቂት ለማየት ያክል፣ አንደኛ፣ አጋንንት የሰው ልጆችን በልዩ ልዩ መንገድ ክፉኛ ይዋጋቸዋል። የሰው ልጆች ሲያንቀላፉ አጋንንት ግን ለቅጽበት እንኳን አያሸልቡም። ያንቀላፋው ሰው እስኪነቃ ድረስ እንኳን አይጠብቁም። አጋንንት የሰው ልጅ በተኛበት ክፉ ክፉ ህልም በማሳየት ይፈትኑታል። አንድ ጊዜ የተራቆተ የሴት ገላ፣ በሌላ ጊዜ ደግሞ እንደ ወንድና ሴት ግንኙነት ሲያደርጉ በምትሃት ያሳዩታል። በዚህ ጊዜ እርሱም በዝሙት ሐሳብ ይሳብና በህልሙ ዝሙት ሲፈጽም ያድራል። መጽሐፈ መነኮሳት ሰይጣናት የሰውን ልጅ ቀን ቀን ክፉ ሐሳብ በማሳሰብና በማሰራት በሌሊት ደግሞ ዝሙት የሞላበት አጸያፊ ህልም በማሳየት ይዋጉታል ይላል። በዚህ ጊዜ ሰይጣናት ያቀረቡለትን ረቂቅ ፈተና በመቃወም ከመጸጸትና ከመቆጨት ይልቅ ደስ እያለው የሚያጣጥም ከሆነ፣ በደስታ ስለ ዝሙት የሚያሰላስል፣ የሚዳራ፣ የሚዛለል፣ ወደ ዝሙት ከሚያመሩ ማናቸውም ነገሮች የማይሸሽ ሰው እነዚህ ነገሮች ነቅቶ ሳለ ያልተቃወማቸውን ተግባራት በህልሙ በፈጸማቸው ጊዜ በተግባር እንደፈጸማቸው ይቆጠራል። ሌላው ከስራ ብዛት ህልም እንደሚታይ ጠቢቡ ሰለሞን ህልም በስራ ብዛት ይታያል በማለት የተናገረው ያስረዳል። መጽሐፈ መክብብ ምዕራፍ 5 ከቁጥር 3። እንደዚሁም ሁሉ ከምኞት ብዛትም ህልም ሊከሰት ይችላል። ክፉ ምኞት በህልም ማርከሱ አይቀርም። ሐዋርያው ይሁዳ እያለሙ ስጋቸውን ያረክሳሉ ያለው ለዚህ ይጠቀሳል። ይሁዳ ምዕራፍ 1 ከቁጥር 8። እንደሚታወቀው ነፍስ አትተኛም። ስለዚህ ነፍስ ከእንቅልፍ ልቤ ነው ብላ ማመካኘት አትችልም። ነፍስ በበረከሰ ህልም ምክንያት ከተጠያቂነት ነፃ መሆን የምትችለው ስጋ ከእንቅልፍ ውጪ በሚሆንበት ጊዜ ተግባረ ዝሙትን በመቃወምና በመጥላት ከእግዚአብሔር ጋር መሆኗን ስታስመሰክር ብቻ ነው። ሌላው ህልመ ሌሊትን እንደ ኃጢአት የሚያስቆጥረው ሁኔታ አብዝቶ መመገብ ነው። ጾም ለጽድቅ ስራ ሁሉ መሰረት እንደሆነው እንደዚሁም አብዝቶ መመገብ የኃጢአት ሁሉ መሰረት ነው። እህል ጉልበትን ያጠነክራል ተብሏልና ሰው ሁሉ ለቁመተ ስጋ ብቻ ያህል መመገብ ይገባዋል። ከዚህ ውጭ ግን አብዝቶ መመገብ ሆዳቸው አምላካቸው እንደተባለው ለህልመ ሌሊት ያጋልጠናልና ጥንቃቄ ማድረግ አለብን። ህልመ ሌሊት መፍትሄ አለው ወይንስ የለውም የሚለውን ከታች እንመለከታለን።
ብዙ ሰዎች ተግቶ ለመጸለይ፣ ለማስቀደስ፣ ለመቁረብ በወሰኑ ጊዜ ህልመ ሌሊት እንቅፋት እየሆነ ይፈተኑበታል። በእርግጥ መብላትና መጠጣት ሳያቆሙ ሙሉ ለሙሉ ከህልመ ሌሊት መለየት አስቸጋሪ ከመሆኑ በላይ የሚቻል ነገር አይደለም። ስለዚህ መፍትሄዎቹን ከታች እንመለከታለን። አንደኛ፣ በመጽሐፈ መነኮሳት ላይ በሌሊት በህልም ከሴት ጋር የተገናኘ መስሎ ዘር ቢወርድብህ በመዓልት አታስባት ይላል። ህልምን ደስ እያለ ብታስባት ግን በተግባር ዝሙትን ወደ መፈጸም ያደርሳል። ስለዚህ ከህልመ ሌሊት ፈተና ለመዳን አንዱ መፍትሄ ህልምን በውን ደስ እየተሰኙ መላልሶ አለማሰብ ነው። ሁለተኛ፣ ህልመ ሌሊት በምታይበት ጊዜ ከነቃ ቸል ብለህ ተመልሰህ አትተኛ። ፈጥነህ ተነሳና ተጣጥበ ጸሎትን አድርስ። ከተቻለ ስገድ፣ ባይቻለ ግን የባህሪን ድካም ፈጣሪ ያውቋልና ይቅር በለኝ አድነኝ እያልክ ወደ እግዚአብሔር ለምን። ሶስተኛ፣ ሌላው ከህልመ ሌሊት ለመዳን ዋነኛው መፍትሄ ውሃ በብዛት አለመጠጣት ነው። መጽሐፈ መነኮሳትም ይህንን ሲመሰክር እንደ ውሃ ጥም አካልን የሚያደርቅ ከህልመ ሌሊትና ከዘር መፍሰስ ከቀን ኃጢአት ማሰብና የሚያጠፋ ነገር የለም ይላል። አንድ ሰው ምንም በጾም አመጋገብን ቢቀንስ አብዝቶ ውሃ የሚጠጣ ከሆነ አይጠቅመውም። ለምን ቢባል ሰውነቱ ስለሚለመልምና ሰይጣን እርሱን ለማሳት መንገድን ስለሚያገኝ ነው። ስለዚህ በህልመ ሌሊት እፎይ ለማለት ከፈለግ ውሃን በምትችለው አቅም ለመቀነስ ሞክር። ወንጌልም ይህንን ሲያጠናክር እንዲህ ይለናል። እርኩስ መንፈስ ግን ከሰው በወጣ ጊዜ እረፍት እየፈለገ ውሃ በሌለበት ቦታ ያልፋል፣ አያገኝምም። በዚህን ጊዜ ወደ ወጣሁበት ቤቴ እመለሳለሁ ይላል። ቢመጣም ባዶ ሆኖ ተጠርጎ አጊጦ ያገኘዋል። የማቴዎስ ወንጌል ምዕራፍ 12 ከቁጥር 43። ይህ ጥቅስ ብዙ ትርጉሞች ቢኖሩትም ከያዝነው ሐሳብ ጋር የሚዛመደውን ብቻ እንይ። እርኩስ መንፈስ ግን ከሰው በወጣ ጊዜ እረፍት እየፈለገ ውሃ በሌለበት ቦታ ያልፋል። ማለትም ሰይጣን መግቢያ ካገኘው ብሎ ሰውነቱን በረሃብና በጥም ወደሚያስጨንቅ ሰው ይሄዳል ማለት ነው። ይልቁንም ውሃ በሌለበት ማለቱን መዘንጋት የለብንም። አያገኝምም የሚለው ቃል ደግሞ ሰይጣን ሰውነቱን በውሃ ጥም በጾም በሚያስጨንቅ ሰው ላይ ለማደር አለመቻሉን ያሳየናል። አራተኛ፣ በህልመ ሌሊት በተደጋጋሚ እንዳትጠቃ ወደ ዝሙት ከሚያመራ ማናቸውም ነገር ሽሽ። በመሸ ጊዜ የምታያቸውን ፊልሞች፣ ንባቦች፣ ሌሎችንም ነገሮች በጥንቃቄ መርምረ ለፍትወት የሚያጋልጡትን ነገሮች ካንተ አርቅ። በዚህ ይልቅ ደጋግ መንፈሳዊ መጽሐፍትን ለማንበብ ትጋ፣ ሞክር። አምስተኛ፣ ሌላው መፍትሄ ደግሞ ከመንፈሳዊ መምህራንና ከአበው ካህናት ጋር እየተመካከሩ በሚያቀርቡት የመፍትሄ ሐሳብ መጓዝ ነው። እዚህ ላይ ልንጠነቀቅ የሚገባን የምናማክረው ሰው ሚስጥራችንን ለመጠበቅ የታመነና በምንነግረውም ነገር ራሱን ወደ ፈተና ሊገባ የማይችል በሕይወቱ ብዙ ተሞክሮ ያለው መሆን አለበት። እንዲሁም ጥሩ መፍትሄ አለን፣ እንዲሁም ደግሞ ኑ እንድገምላችሁ እያሉ ከሚያጭበረብሩ ተኩላ ባህታውያን መጠንቀቅ ይገባናል። እንግዲህ ውድ ቤተሰቦቼ እንዴት አድርገን ህልመ ሌሊትን ማራቅ እንዳለብን መፍትሄ መንገዶቹን ተመልክተናል። በትንሽ ጊዜ ውስጥ በህልመ ሌሊት የሚዋጋውን ክፉ አጋንንት ማሸነፍ እንችላለን። ስለሆነም ውድ ቤተሰቦቼ እነዚህን መፍትሄዎች በመጠቀም ራሳችሁን ከህልመ ሌሊት እንድትጠብቁ መልእክቴን አስተላልፋለሁ። ያስተማረንና የገሰጸን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ይክበር ይመስገን። ባላችሁበት ቦታ ሁሉ በሰላም በቸር በጤና ቆዩልኝ።